ሀገር ውስጥ ሊኖር የሚችለው አንድ የመከላከያ ሰራዊት ብቻ ነው ይላሉ አቶ ሌንጮ ለታ የኦህዴድ ሊቀመንበር። በአንድ ሀገር ውስጥ ሊኖር የሚችለው አንድ የመከላከያ ሰራዊት ብቻ ነው ብለዋል አቶ ሌንጮ ለታ የኦህዴድ ሊቀመንበር። በአንድ ሀገር ውስጥ ሊኖር የሚችለው አንድ የመከላከያ ሰራዊት ብቻ ነው ሲሉ የኦሮሞ ዲሞክራሲያዊ ግንባር ኦዴግ ሊቀመንበር አቶ ሌንጮ ለታ ተናገሩ። በምዕራብ ኦሮሚያ አካባቢ የሚታየውን የሰላም መደፍረስ አስመልክቶ አቶ ሌንጮ ለታ ለአዲስ ዘመን በሰጡት አስተያየት እንደገለጹት ኦነግና የኦሮሚያ ክልላዊ መንግስት የደረሱበትን ስምምነት እስከዛሬም ይፋ አላደረጉም። ይዘቱ ምን እንደሆነ አይታወቅም። ስለዚህ የትኛው አካል ተሳሳተ የሚለውን ለመለየት አዳጋች ነው። ይሁን እንጂ ሀገር ውስጥ የገቡት ሁሉም የፖለቲካ ፓርቲዎች በሰላማዊ መንገድ ለመንቀሳቀስ እንደመጡ ይታወቃል። በሰላማዊ መንገድ ለመንቀሳቀስ ተስማምተው ወደ ሀገር ቤት ከገቡት ሌሎች ፓርቲዎች የተለየ አያያዝ ለኦነግ የሚኖርበት ምክንያት አይኖርም የሚሉት አቶ ሌንጮ የኦነግ ሰራዊት ትጥቅ ፈቶ ወደ ሰራዊቱ መቀላቀል አለበት፣ የቀረው ደግሞ ሌላ ስራ ሊፈለግለት ይገባል ብለዋል። የኦሮሚያ መስተዳድርና የኦነግ መሪዎች ችግሩን የመፍታት ኃላፊነት አለባቸው። በመሆኑም ሁለቱ አካላት ውይይት ማድረግ አለባቸው ሲሉ ተናግረዋል። በሀገሪቱ የመጣው ለውጥ በአንድ ቡድን ብቻ የመጣ ነው ብለው እንደማያምኑ የተናገሩት አቶ ሌንጮ የለውጡ ባለቤትና አሸናፊ ህዝቡ ነው። በዚህ ጉዳይ ላይ ውድድር ውስጥ መግባትም ምንም ፋይዳ የለውም ብለዋል። እንደ አቶ ሌንጮ ማብራሪያ በምዕራብ ኦሮሚያ ለሚታየው የሰላም መደፍረስ ሁለት ዋና ዋና ምክንያቶች አሉ። እነዚህም የኦሮሞ ፖለቲካ ድርጅቶች በመካከላቸው ያለው የፖለቲካ ውድድር አላስፈላጊ መልክ እየያዘ መምጣቱና ለውጡን የማይፈልጉ ኃይሎች በኦሮሞ የፖለቲካ ድርጅቶች መካከል ያለውን ልዩነት ማራገባቸው ነው። የተጀመረው ለውጥ ሙሉ በሙሉ ዲሞክራሲያዊ ወደሆነ ስርዓት እንዲሸጋገር ሁሉም መረባረብ አለበት ያሉት አቶ ሌንጮ ለውጡን የማስቀጠል ሸክም ለውጡ እየመራ ላለው አካል ብቻ የሚተው አይደለም ብለዋል። ሁሉም የድርሻውን ከተወጣ ኢትዮጵያ ዲሞክራሲያዊ ሀገር ትሆናለች፣ ዲሞክራሲያዊነት ኢትዮጵያ ለኦሮሞም ትበጃለች በማለት ተናግረዋል። በኦሮሞ ነጻነት ግንባር ኦነግና የኦሮሞ ዲሞክራቲክ ፓርቲ ኦዴፓ መካከል ተደርገው የነበሩት ስምምነቶችን ኦነግ ተግባራዊ አለማድረጉ አሁን በኦሮሚያ የተለያዩ አካባቢዎች ለሚፈጠሩ ችግሮች ምክንያት መሆኑን ኦዴፓ ማስታወቁ እንዲሁም በአንድ ሀገር ሁለት መንግስት የማይኖርበትና የኦነግ ትጥቅ የመፍታት ጉዳይ በተመለከተ ተደርሶ የነበረው ስምምነት አለመከበሩን ኦዴፓ መግለጹም እንዲሁ ይታወሳል። ኦነግ በበኩሉ በሰጠው መግለጫ በሁለቱም ወገኖች እንዲከበሩ የሚጠበቁ ስምምነቶች አለመከበራቸውን ገልጾ ነበር።